ታሪካዊቷ የላሊበላ ከተማ ከህወሓት ኃይሎች ነፃ ወጣች። ታሪካዊቷ የላሊበላ ከተማ ከህወሓት አማጽያን ነፃ ወጥታ በመንግስት ኃይሎች ቁጥጥር ስር መግባቷን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ለወራት በህወሓት ኃይሎች ቁጥጥር ስር የቆየችው ላሊበላ ዛሬ ረቡዕ በኢትዮጵያ የመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በሚሊሻና በፋኖ በተካሄደ ዘመቻ በመንግስት ቁጥጥር ስር መግባቷ ተገልጿል። የመንግስት ኮሚኒኬሽን እንዳስታወቀው የመንግስት ጥምር ኃይሎች ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥረዋል። በአማራ ክልል ሰሜን ወሎ ዞን ውስጥ የምትገኘው የላሊበላ ከተማ በሐምሌ ወር መጨረሻ ላይ ነበር በህወሓት ኃይሎች ቁጥጥር ስር የዋለችው። ሐምሌ 29 2013 ዓ.ም በአማጽያኑ ቁጥጥር ስር ለ4 ወራት ያህል የቆየችው የላሊበላ ከተማና አካባቢዋ በዛሬው ህዳር 22 ቀን 2014 ዓ.ም ነፃ መውጣቷን የጠቅላይ ሚኒስትሩ ጽህፈት ቤትም በማህበራዊ ገጹ ላይ አስፍሯል። ባለፈው ሳምንትም ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር በመሄድ ሰራዊቱን ለመምራት መወሰናቸውን ተከትሎም በህወሓት ኃይሎች ተይዘው የነበሩ ቦታዎችን ለማስለቀቅ ውጊያዎች ተጠናክረው ሲካሄዱ ቆይተዋል። በዚህም ካለፈው ቅዳሜ ጀምሮ በአፋርና በአማራ ክልል ውስጥ የሚገኙና በህወሓት ኃይሎች ቁጥጥር ስር የቆዩ ቁልፍ ከተሞችን የመንግስት ኃይሎች አስለቅቀው መቆጣጠራቸው ተነግረዋል። ዛሬ ጠዋት የመንግስት ኮሚኒኬሽን በጋሸና፣ በወረ ኢሉና በሸዋ ግንባሮች በኩል በህወሓት ቁጥጥር ስር የነበሩ በርካታ አካባቢዎች በመንግስት ኃይሎች ቁጥጥር ስር መግባታቸውን አስታውቋል።